ሳሚዬ በጣም ይቅርታ፣ እኔ ያላንተ መኖር አልችልም።
የኔ ውድ፣ እኔም እኮ እሱ ስለገባኝ እኮ ነው ራስሽ እንዳታጠፊ ብዬ ስበር የመጣሁት። ውጪ ውጪ።
ማነት የምትወጣው?
አይጧ አይጥ።
አይጥ እዚህ ቤት?
እባክሽ ምናልባት አንቺ ጋር እንደምመጣ ሳውራ ቤት የሰማችኝ አይጥ ትሆን እንዴ ተከተለኝ ኪሴ ውስጥ ገብታ የመጣችሁ? የምሬን እኮ ነው። ታውቂያለሽ መቼም እዚህ ቤት የገባች አይጥ ቶሎ አትወጣም። ወይ ካልሆነ ሄጄ ጆሮዋን ይዤ አምጥቼ እዚህ ላፍርጣት እንዴ። መጣ መሰለኝ ቤዛ፣ ቤዛ መጣ መሰለኝ። መጣ መጣ።
ስትቆይብኝ እኮ ነው የመጣሁት። ደህና ነሽ ግን?
አዎ ደህና ነኝ።
ይኸውልሽ የቤዛን ባላቅም ይሄ ግሪሳ የመሰለ ሰውዬ ግን እኔ እዚህ ቤት መኖሬን የጠረጠረ ይመስለኛል። ለዛ ነው አስሬ እንደዋቀች እየተመላለሰ ያለው። ስለዚህ ይህን ነገር ለማረጋጋት አንቺ መውጣት አለብሽ።
እንዴ እኔ ለምንድን ነው የምወጣው?
እኔ ከወጣሁ ችግር ስለሚፈጠር ነው።
አይገርምህም? እኔ አልወጣም። ከፈለግህ አንተ መውጣት ትችላለህ።
ይኸው እንደዚህ ደረቅ የምትሆኝ ከሆነ እንዴት አድርጌ እንደማስወጣሽ እኔ ነኝ የማውቀው።
እንዴ ምን ልታደርግ?
በነገራችን ላይ የዚህ ቤት ምግብ ስበላ ብዙ ጊዜ ሆዴን አይስማማኝም። ለነገሩ እሱን ከማድረግ
ማን?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ቤዛ ድራማ ክፍል 21 ነው ማለት ነው። ቤዛ ድራማ በዛሬው ክፍል ላይ እንግዲህ ማማዬ ምንም የምታውቀው ነገር አልነበረም። ሳሚ ግን ስልክ ሲያወራ እንግዲህ ከስሩ ተጠግታ ከኋላ ሆነ እንግዲህ ለጓደኞቹ እየደወለ በእህቴን የመጣው ዶክተሩ እህቴን ሊያግታት ነበረ ስትል ሲል ሰምታለች ማለት ነው። በጣም ነው የደነገጠችው። ይህም ደግሞ ነገር የሆነው እንግዲህ በቤዛ ምክንያት እንደሆነ ገብቷታል ማለት ነው። ምክንያቱም ዶክተሩ ቤት መጥቶ በሚያስፈራራው ሰዓት እንግዲህ ማማዬ የት ነው ያለሽው? እኔ ወንድምሽ አለሁልሽ፣ ምንም አትሆኝም፣ የት ነው ያለሽው? አይዞሽ እንዳትፈሪ ሲላት፣ ምን ሆነህ ነው ሳሚ? በጣም የተረበሽክ ትመስላለህ። ለምንድን ነው እንደዚህ የምትለኝ? እኔ ደህና ነኝ ትለዋለች። ስልኩን ለሉሲ ስጫት፣ ቶሎ ወደ ቤት ይዘሽኝ ሂጂ በያት ብሎ እንግዲህ ወደ ቤት ከመጡ በኋላ ነበረ እሷን ቤት ውስጥ በማስቀመጥ ስልክ ሲያወራ የሰማችው። እንግዲህ ይህንን በሰማች ጊዜ የሰማችውን ነገር ለማመን ነበር የከበዳት። አሁን የመጀመሪያ የመጨረሻውን ውሳኔ መወሰን ይኖርብኛል፣ ሳሚ ከቤዛ እንድትርቅ ማድረግ አለብኝ በማለት እንግዲህ ቤዛ ማማዬን ለመጠየቅ ወደ ቤት ስትመጣ እንግዲህ እባክሽን ቤዛ ከእህቴ ከወንድሜ ራቂ፣ ይኸውልሽ በአንቺ ዙሪያ ያሉ ጠላቶች በጣም ብዙ ናቸው። እኛን ደግሞ እንደምታይን ምንም አይነት አቅም የለንም። ስለዚህ እባክሽን ከኛ ራቂ፣ እባክሽን ወንድሜን በጣም ነው የምፈልገው፣ በጣም ነው የምወደው፣ ከሱ ሌላ ዘመድ የለኝም። እባክሽን ልለምንሽ አውቃለሁ አንቺ ለእኛ ያደረግሽው ነገር በጣም ብዙ ነው፣ መክፈል አንችልም፣ ግን ምንም ማድረግ አንችልም። ስለዚህ ወንድሜን ተይልኝ ስላታለች። ምን እያልሽ ነው በማለት ቤዛ በጣም ተከፍታ ትጠይቃታለች። አዎ ይሄንን ነው ልልሽ የምችለው፣ ከዚህ የተሻለ ነገር ቢኖር ባልኩሽ፣ ግን የለኝም። ወንድሜን እንድትተይልኝ ብቻ ነው የምፈልገው፣ ከወንድሜ ራቂ በማለት እንግዲህ ማማዬ ለቤዛ ይሄን ነገር ባለቻት ጊዜ ቤዛ በጣም ነበር ያዘነችው። ይኸውልሽ ማማዬ እኔ ለሳሚ የማላስብለት ነው አይደለም የምመስልሽ፣ በጣም እኮ ነው የማስብለት በማለት ወደ ውጭ ወጥታለች ማለት ነው። እንግዲህ ሳሚ ጋር በመደወል ቤዛ እንድንገናኝ እፈልጋለሁ ብለዋለች። ያው ከተገናኙ በኋላ እንግዲህ በፊት ትላንትና እንደሸኛት አላገኛትም። በጣም አዝና ፊቷ ላይ የእንባ እንግዲህ እንትን ነበረ የሚታየው፣ ፊቷ በጣም ነበረ የሚያሳዝነው። ሳሚ በቃ ይሄን እናንተ ነገር እዚህ ጋር ማብቃት አለበት፣ ልንለያይ ነው በቃ ከዚህ በኋላ መሄድ አንችልም። እያየሃቸው አይደለ ጠላቶቻችን በጣም በዝተዋል። ስለዚህ መለያየት ይኖርብናል። እኔ ደግሞ አንተን ማጣት አልፈልግም። በዙሪያ ያሉ ጠላቶች ደግሞ አንተን ነው ሊያሳጡኝ የሚችሉት። ስለዚህ በህይወት መቆየት ይኖርብሃል ትለዋለች። ምን እያልሽ ነው? ምን እያልሽ ነው ቤዛ አልገባኝም ይላታል። ማማዬ ሁሉንም ነገር ነግራኛለች። ለምንድን ነው ግን ያልነገርከኝ? ዶክተር ሮቤል ማማዬን ሊያግታት እንደሆነ እንዴት ሳትነግረኝ ቀረ? ትለዋለች። እንግዲህ ሳሚ በሱ ቤት ማንም ሰው የሰማ አልመሰለውም ነበረ። ግን ማማዬ ስልክ ሲያወራ እየሰማችው ስለነበረ ሁሉንም ነገር ነግረዋለች ማለት ነው። ሁሉንም ነገር ለቤዛ ስለነገረቻት ቤዛ እንግዲህ ለሳሚ እየነገረችው ነበረ። ያው ሳሚ የሰማውን ነገር በጣም ነበር የደነገጠው። እባክሽን ላንለያይ እኮ ቃል ተግባብተን ነበር። ምንም አይነት ፈተና ቢመጣ ደግሞ አብረን እናሸንፋለን። ስለዚህ መለየት የለብንም። እንዴት እንደዚህ ታደርጊያለሽ? እንዳብድ ነው እንደምትፈልጊው ይላታል። ይኸውልህ አሁን እያልኩ ያለሁት ነገር እየቀለድኩኝ አይደለም፣ ወስኛለሁኝ ሳሚ። ስለዚህ እዚህ ጋር ሊያበቃ ነው የኔና ያንተ ነገር። መኪናዬ ላይ ዞር በልልኝ። አሁን እንግዲህ ወደ ቤት መሄድ ይኖርብኛል። ቤት ሄዳለች ማለት ነው። ሳሚን በጣም አዝኖ ነበረ። ቤት ስትሄድ ደግሞ ያየችውን ነገር ማመን ነበር ያቃታት። እሱ ምንድን ነው እንግዲህ ቲጂን እቤት ነበር ያገኘቻት። እንግዲህ በሳሚ የተናደደችውን በጥፊ ነበረ ብላት የገባየው። ያው እንዳያችሁት ከቲጂ ጋር ትልቅ ጸብ ተፈጥሯል። ያው ቤዛም ቤት ገብታ በጣም እያለቀሰች እየተንሰቀሰቀች ነበረ። የሆነ class ውስጥ ራሷ ላይ ዘግታ እያለቀሰች ነበረ። ማልቀሷን ደግሞ ሱራፌል ስላየ ቤዛ ምን ሆነሽ ነው የምታለቅሽው? ለቲጂ ብለሽ ከሆነ ሲላት፣ አይደለም እባክህን ሱራፌል አሁን ብቻዬን መሆን ነው የምፈልገው፣ ስለዚህ ተወኝ እባክህን ትለዋለች። ለቲጂ ብለሽ ነው ወይ? ቲጂ እዚህ ቤት እንዳትቀመጥ ፈልገሽ ከሆነ መውጣት ትችላለች ሊላት ማለት ነው። ስለምንም አይነት ሰው አይደለም እያወራሁ ያለሁት አሁን ብቻዬን መሆን ነው የምፈልገው። ደግሞ እኮ ትላንትና የሆነ ነገር እነግርሻለሁ ብዬሽ ነበር፣ ሌላ ጊዜ ትነግረኛለህ። እባክህን አሁን ብቻዬን ተወኝ፣ በቃ ብቻዬን መሆን ነው የምፈልገው እባክህን እያለች ትለምነዋለች ማለት ነው። ሱራፌልም እንግዲህ ሳይወድ በግድ ከዛ class ወጣ ማለት ነው። ከዛም በኋላ ቲጂ ቤዛ እንግዲህ ሳሚ እባክህን ይቅርታ አድርግልኝ እያለች ብቻዋን እያለቀሰች ነበረ። እኔ ያላንተ እኮ አልችልም፣ አላንተ ህይወት የለኝም፣ መተንፈስ አልችልም እያለች ወደ ሳሚ ስልክ እየደወለች ነበረ። ሳሚ ደግሞ እያነሳ አልነበረም እና በጣም ነበረ ልቧ የተሰበረው። Text ጻፈችለት፣ ሳሚና በጣም ነው የናፈቀኝ፣ ሳላይህ ማደር አልችልም፣ በጣም ይቅርታ አድርግልኝ በማለት እንግዲህ ጽፋልታለች ማለት ነው። በሌላ በኩል ደግሞ እንዳያችሁት ሱራፌል እየተንጎራደደ ነበረ ቤት ውስጥ። እንግዲህ ቤት ውስጥ ኩሽና ውሃ ለመጠጣት ሲመጣ ያቺ ጓደኛ ተብዬዋ ግን የቤዛ ዋነኛ ቀንደኛ ጠላቷ ጓደኛ ናት የተባለችው ቲጂ ባሏንም እያማለለች ስለነበረ እንግዲህ ሱራፌል ዛሬ በጣም ነው የናፈቅከኝ፣ እባክህን ቤዛ ስትተኛ ዛሬ ና እኔ ጋ በቃ ፈታ ማለት አለብን እያለች ነበረ። ሱራፌል ደግሞ አንቺ ልጅ ያምሻል እንዴ? እያመመሽ ነው ማለት ነው? እንዴት እንደዚህ ትያለሽ? አሁን ደግሞ ከዚህ ጋር ሂጂ፣ ቤዛ አልተኛችም፣ እባክሽን ዛሬ ደግሞ ምን እንደሆነች አላውቅም፣ በጣም እያለቀሰች ነው ብቻዋን፣ የሆነ ሴራ እያሴረች ይሆናል ይላታል። እንዴት እንደዚህ ትያለሽ? እሷ እኮ እያለቀሰች ነው ያልኩሽ። እያለቀሰች ምን አይነት ሴራ ታሴራለች? አይ እኔም ካላለቀስኩ እኮ አይወጣልኝም። ይኸውልህ አንዳንድ ሰው ክፋት ሲያስብ ያለቅሳል ትለዋለች። ቤዛ እንዳንቺ አይደለችም። ይሄን ወይ አንተን ለመግደል እያሰበች ይሆናል። በተደጋጋሚ ከዶክተር ሮቤል እና ከሳሚ ጋር ትገናኛለች። አሁን ደግሞ ሳሚን ሳይሆን ዶክተር ሮቤልን ነው መፍራት ያለብን ትለዋለች ማለት ነው ቤዛ። አይ እኔን ለመግደል በጭራሽ አታስብም ቲጂ፣ እንዳንቺ ጨካኝ መሰለች እንዴ? ቤዛ እኮ በጣም ጥሩና ሩህሩህ ሴት ናት። ኧረ እባክህ አፍቅሬያታለሁ እያልክ ብቻ እንዳይሆን። ይኸውልሽ ምንም ቢሆን እኮ ሚስቴ ናት። ስለዚህ ስለ እሷ ክፉ እንድታወሪ አልፈቅድልሽም ካሁን በኋላ። እባክህን ሱራፌል ንቃ፣ ምን እየሆንክ ነው? መንቃት አለብህ ትለዋለች። ያው እንዳያችሁት ደግሞ ከአሁን በፊት ቲጂ እባክሽን ለአንድ ጊዜ እዚህ ቤት እንድኖር ፍቀጅልኝ፣ አንቺን ከሳሚ ከሱራፌል ማስመለጥ እፈልጋለሁ። ሱራፌል እዚህ ቤት የገባው አንቺን ገሎ ንብረትሽን ለመካፈል ነው ትላታለች ቤዛ። እንዴት እንደዚህ ትያለሽ? ማምንሽ ይመስልሻል? ይህን የምታወሪውን ነገር ለሱራፌል ብነግረው አይደለም እዚህ ቤት እንድትኖሪ በህይወት እንድትቆይ እንኳን አይፈቅድልሽም ትላታለች። እንዴት እንደዚህ ትያለሽ? እኔ እኮ ለአንቺ ብዬ ነው። አይ ለማንኛውም አመሰግናለሁ ስላሰብሽልኝ። ደግሞም እኮ ሱራፌልን ከኔ ጋር ያስተዋወቅሽው አንቺ ነሽ። እንዴት እንደዚህ ትያለሽ? እኔ ላንቺ ስላሰብኩልሽ እኮ ነው። ለማንኛውም ይሄን ሀሳብ አንቺ ያመጣሽው ይመስለኛል። እንዴት እንደዚህ ትያለሽ? እኔማ ይሄን ሀሳብ አላመጣሁም ላድንሽ ነው እያልኩ ያለሁት እያለቻት እንግዲህ ከእሷ መጥፎ ቃል እስከሚወጣ ድረስ ጠብቃ እንግዲህ record አድርጋ ለሱራፌል አሳምነው፣ ሱራፌል እንግዲህ በአሁኑ ሰዓት ልቡ ተከፍሏል ማለት ነው። ግን ባለፈው ክፍል ላይ እንዳያችሁት ሱራፌል ሙሉ በሙሉ ቲጂን ከህይወቱ አስወጥቶ ቤዛን እየለመናት ነበረ። በአሁኑ ክፍል ላይ ግን ምን ሆና ነው ግን እኔ እኮ በስነ ስርዓት መጸጸቴን አሳይቻት ነበረ እያለ ነው። ቲጂ ግን እዚህ ቤት የመጣችበትን ዓላማ ጠንቅቃ ታውቃለች። ሱራፌል ያው ለተንኮል ቢገባም ግን ሚስትነቷን አምኖ በአሁኑ ሰዓት በፍቅሯ ተወድቆ ነው ያለው ማለት ነው። ፍቅር ይዞታል ከሷ። ያው ቤዛን ለማጥፋት በአሁኑ ሰዓት 100% እየተንቀሳቀሰች ያለችው ቲጂ ብቻ ነች። ብቻ ግን ያው ብቻ እንደዛ ተተጨቃጨቁ በኋላ ከኩሽና ብዙም ስላላማራት ቤዛ መታ ነበረ። ያው የእግር ድምፅ ሲሰሙ እባክሽን ተደበቂ ብሏታል ሱራፌል። ሱራፌል እንግዲህ ቤዛ መምጣቷን ስላወቀ ነበር ሄዳ የሆነ class ውስጥ ገብታለች። እዛ class ውስጥ ከገባች በኋላ እንግዲህ ምነው ቤዚ ያልተኛሽም እንደ ይላታል። ውሃ ልጠጣ ነው የመጣሁት። እንግዲህ ውሃዋን ከጠጣች በኋላ ሱራፌል ጥሏት ሄዷል ማለት ነው እዛው። ቤዛ ግን ሳሚን እየጠበቀች ነበረ። ሳሚ እስከሚመጣ ድረስ እየጠበቀች ነበረ። ጉዷን አየች ቲጂ እዛ class ውስጥ እንዳለች። እዚህ ጋር ስደርስ በጣም ነበር የሳቅኩት። በተለይ ቲጂ እና ሳሚ የተገናኙበት ቦታ በጣም ነው ያሳቀኝ። እና ብቻ ግን ዞሮ ዞሮ ያው ሱራፌል ሳይመጣ ሳሚ መጥቶ ነበረ ማለት ነው። ያው ሳሚና ቤዛ ተቃቅፈው በጣም ይቅርታ አድርግልኝ፣ በጣም እኮ ነው የናፈቀኝ፣ እኔ ያላንተ መኖር አልችልም ሳሚ ይቅርታ ናፈቀኝ ትለዋለች። እኔም እኮ text ኡን እንዳየው ነው የመጣሁት ታውቂያለሽ አይደል እንዴት እንደምወድሽ እየተባባሉ ፍቅራቸውን እየተገላለጹ እያሉ እንግዲህ ሱራፌል መጥቷል ማለት ነው። እሱም ሳሚም እንግዲህ ከሱራፌል አመልጣለሁ ሲል ቲጂ ያለችበት class ውስጥ ነበረ የሄደው። ያው ቲጂ እና ሱራፌል ሲገናኙ ያው ቲጂ ደንግጣ ሴት ስለሆነችም ለመጮህ ስትፈልግ አፏን ነበረ የያዛት ማለት ነው። አይጦቹ ምናምን ብሎ አፏን ይዟት ነበረ። ያው እየተጯጯሁ እንግዲህ ሳሚም እያቆሰላት ነበረ። ምን እየሰራችሁ ነው? ምን አይነት ሴራ ደግሞ እያሰብሽ ነው? እያላት ነው። ይኸውልህ አሁን ከሱራፌል ጋር ያደረግነውን ነገር ለቲጂ ለቤዛ ከነገርካት አንተም እዚህ እንደነበርክ እኔ ለሱራፌል እነግረዋለሁ ትለዋለች። ተናገሪ ከፈለግሽ እኔ አሁን ሄጄ መናገር እችላለሁ ልናገር እንዴ ሲላት በጣም ነበር የደነገጠችው። አትናገር ደግሞ እዚህ ቤት የገባሁት ዛሬ ነው፣ እባክህን እንደዚህ አይነት ነገር እንዳታደርግ ትለዋለች። እሱም እንግዲህ እንደማያደርግ ነግሯት እያወሩ እያሉ ነበረ። ሱራፌል አሁንም ተመልሶ ወደ ኩሽና ይመጣል። ኩሽና ሲመጣ ያው ቤዛ አሁንም ኩሽና ነበረች። ምነው ቤዝዬ እያለ ከእሷ ጋር እያወሩ እየተጨቃጨቁ እያሉ እንግዲህ ሳሚ እዚህ ቤት የምበላው ምግብ ግን እየተስማማኝ አይደለም ብሏል። ሳሚ ምን አድርጎ ነው ዛሬ እዚህ ቤት ገብቶ ምን አደረገ? ያልገባኝ ነገር ቢኖር ስለ ምግቡ ሲነሳ ለምንድን ነው ቲጂ ወደ ላይ ሊላት የነበረው? ምክንያቱም ቲጂ ወደ ላይ ሊላት እንግዲህ የ vomit ድምፅ ስታሰማ ነበረ። ሳሚና ማነው ሱራፌል እና ቤዛ የሰሙት ማለት ነው። እዚህ ጋር ነው ያለቀው። እንግዲህ ሁለቱም እዛ ውስጥ ድምፅ እንዳለ ሰምተዋል። እንግዲህ ቲጂ ሳሚ ማነው ቤዛ እያለች ያለችው ሱራፌል እዛ ውስጥ አለ ነው። ሳሚ ደግሞ ቲጂ እዛ ውስጥ ስላለች ያው ሁለቱም ሰው እንዳለ ነው የሚያስቡት ማለት ነው። እንግዲህ ሁለቱም ያስቀመጡት ሰው እንዳለ ተያይዘው ከዛ ኩሽና ይሄዳሉ ወይስ ደግሞ ሁለቱም ገብተው ጉዳቸውን ያወጣሉ? በቀጣይ የምናየው ነው የሚሆነው። እኔ በጣም ነው እየገረመኝ ያለው የአሁኑ ማለት ነው። አብሶ ማለቂያው ሁለቱም የየራሳቸውን ሰው ስለደበቁ መጨረሻው ምን እንደሚሆን በጣም ነው የናፈቀኝ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እስከዚህ ስለተከታተላችሁ በጣም የማመሰግነው። በቀጣይ ደግሞ ምን እንደሚፈጠር አብረን የምናየው ነው የሚሆነው። መልካም ሁኑልኝ።